አጽሙን እኮ አገኘሁ።
አጽሟን አገኘው።
አጽሟን አግኝቼ 20 ሰው አለ። 20 ሰው የሞቱ አሉ። ፍሪጅ ናቸው አለ። ኢትዮጵያዊ 20 ናቸው አለ።
إنا لله وإنا إليه راجعون كل نفس ذائقة الموت። አላህ ወጥቶ ከመቅረት እኔንም እናንተን የሚሰውረን። ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዲሁም ሰላም ውድና የተከበራችሁ የሙሂዋ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ከትንሽ ቀናት መጥፋት በኋላ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እጅግ በጣም ልቤን የነካኝና ያሳዘነኝ ቪዲዮ ነው። ያው እንደምታውቁት የኛ የስደተኛ ህይወት ሁሌም መከራና ፈተና አያጣውም እና ዛሬም ደግሞ ይባስ ብሎ እንግዲህ ገና ከድንበር ከሳውዲ አረቢያ በየመን አድርገው እንደዚህ በባህር የሚመጡ እህት ወንድሞቻችን ናቸው። ሀያዎቹ በመኪና አደጋ ህይወታቸው እንዳለፈና አስክሬናቸውን እንኳን ማን የማን አስክሬን እንደሆነ ማን ምን እንደሆነ በማይለይበት ሁኔታ ዱቄት ሁነዋል እየተባለ ነው። እጅግ በጣም ነው የሚያሳዝን። አትሙች የተባለች ነፍስ ደግሞ እንግዲህ ከዛ ሁሉ ተርፋ እዚህ መግቢያው ላይ ያያችሁት ወንድማችን የባለቤቱ ሞታ እሱ ተርፏል። አልሐምዱሊላ እሱ እንኳን ተረፈ። የኛ እኔ አላቅም። አንዳንዴ ግን ምን እንደምል በነገራችን ላይ በእንዲህ ስደት ወጠን የሆነ ነገር ስንሆን ስደት ላይ ሆኖ የሆነ ነገር ካገኘው ሰው ይልቅ እኔ የሚያሳዝኑ ቤተሰቦቻቸው ናቸው። እናት ሰቡት ብዙዎቻቸው ያለ ቤተሰብ ፍቃድ በባህር መንገድ ጀምረው ከዛም በኋላ እናት ቤቷን አስይዛ አባት በሬውን ሽጦ አራጣ ተበድረው ነው የሚልኩ ልጆቻቸውን። ያው ከየመን ያለው ግፍ ስለምታውቁ ከዛ ለማሳለፍ እንደዛ ሆኖ ደግሞ እዚህ ሳውዲ ሊገቡልኝ ነው እሰይ ሲባል ቀርበው ሳውዲ ደርሰው የሚገርማቸው ሪያድ ለመግባት 283 ኪሎ ሜትር ነው የቀራቸው ከራጎ ወደዚህ እየመጡ ወደ ሳውዲ አረቢያ እየገቡ እንደዛ እየሆነ ባለበት ሰዓት መኪና ሁለቶችም እነዚህ ኢትዮጵያውያኖችን የጫኑ እርስ በርስ ተጋጭተው 20 ሰው ሙቶ መግቢያው ላይ የሰማችሁት ወንድማችን እንግዲህ ከነዛ ውስጥ አንዷ የእሱ እህት ናት። የእህቴን አጽም አግኝቼዋለሁ አለና እኔ በጣም ነው የተሰማኝ። እሰቡት ወላሂ በጣም ነው የሚያመው። ግን መቼ ነው የኛ ስቃይ፣ የኛ እንግልት፣ የኛ ፈተና፣ የኛ ለቅሶ የሚቆመው መቼ ነው? በአላህ እነዚህ ልጆች ሳሁን መጨረሻቸው ምንድን ነው? እንደዚህ ዶቄት ነው። ሳውዲ አረቢያ ላይ ደግሞ ሬሳ ከዚህ ወደ ኢትዮጵያ ለመላክ እጅግ በጣም በጣም ከባድ ነው። የሚገርማቸው ከዛሬ 2 ወር በፊት እዚህ ነው የምሰራበት አካባቢ ታንቃ የሞተች ልጅ አለች። አሁን ድረስ 2 ወሯ አስክሬኗ ፍሪጅ ውስጥ ነው ያለው። ወደ ኢትዮጵያ ለመላክ በጣም ከባድ ሆኖ ማለት ነው። እና እኛ የአረብ ሀገር ሰዎች አብዛኛውን ጊዜ ለሰው ደራሽ እኛ ነን። ግን ከኛ ላይ የሆነ ጉዳት የሆነ ነገር ሲደርስብን ለምንድን ነው ድምጽ የማይሆነን? አሁን ይሄ ነገር እኮ የኢትዮጵያ መንግስት ራሱ የሀዘን ቀን ማከበር አለበት ለእነዚህ 20 ስደተኛ ኢትዮጵያውያኖች። እንዲሁም ደግሞ ኤምባሲው ወጥቶ መግለጫ የማይሰጠው ለምንድን ነው? በቃ ተደፋን ቀረን ቀረን ነው፣ ፈላጊ የለንም። እኔ በጣም ነው የሚያሳዝኑ። በየሀገሩ ያለ የሆነ ችግር ሲደርስብን በቃ ማንም አሁን እነዚህ እንግዲህ ይሄ ችግር የተፈጠረው ከዛሬ 15 ቀን በፊት ነው። እነዚህ ራሳቸው ሰዎቹ ወጥተው ለበሬክስ ሲናገሩ ተሰማ እንጂ ባይናገሩ በዛው ነው የሚቀረው። ግን ለምን እኛ ለሁሉም ደራሽ አይደለንም እንዴ? ማንም ሰው እኮ ሲታመም ቀድመን የምንደርሰው እኛንና እኛ ላይም የሆነ ጉዳት የሆነ ነገር ሲደርስብን ለምን እንደ ዜጋ ድምፅ አትሆኑንም? የሞተውን መመለስ አይቻልም፣ ግን ቢያንስ ፍሪጅ ውስጥ ያሉትን 20 ኢትዮጵያውያኖችን መቀበር እዚህ ሀገር መቀበር ያለባቸውን ማስቀበር ወደ ቤተሰብ ደግሞ ለመከረኛ እናት የልጇን ሬሳ አጥባ ሽታውን አሽታ መቅበር ለምትፈልግ መላክ እንዲቻል ለምን ድምፅ አይሆኑልንም? ኤምባሲ ውስጥ እንደ ኤምባሲ ለምን 20 ስደተኛ ወጦ ሲቀር መግለጫ ለምን አይሰጥም? እኔ በሳውዲ አረቢያ ባለ በኢትዮጵያ ኤምባሲ ድረገጽ በኩል share የተደረገ ስለ እነዚህ ልጆች መረጃ አላየውም። በጣም ነው የሚያሳዝነው። ደግሞ እኛ አብዛኛውን ጊዜ ለምን እንደሆነ አላውቅም፣ ሳውዲ ላይ ይህንን የባህር መንገድ ከሁሉም በላይ እንደ ምርጫ የምንይዘው እንደዛ ነው። አሁን ላይ መንገዱ ክፍት ነው፣ ህጋዊ መንገድ መምጣት ይቻላል። ማንኛውም ሰው መምጣት ይችላል፣ ሴትም ወንድም ማለት ነው። ኢብን ራሱ የድሮ አሻራ ያለበት ሰው መምጣት ይቻላል እየተባለ ነው።